አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አላሁ ሱብሓነሁ ወተዓላ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች በተለየ ሁኔታ ያከበረበትን ነገር የምንመለከት ይሆናል። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች በላይ በስድስት ነገሮች በልጫለሁ አሉ። ወኡዕጢቱ ጀዋሚዐል ከሊም፣ በትንሽ ንግግር ብዙ መልእክቶችን ማስተላለፍ እንድችል ተደርጌያለሁ። ወኑሲርቱ ቢሩዕብ፣ ጠላት ከሩቅ ወሬን ሲሰማ እንዲርድልኝ እንዲፈራኝ ተደርጌያለሁ። ቡኻሪ ደግሞ በዘገቡት ሌላ ዘገባ ገና ለመንቀሳቀስ የወር ጉዞ ሲቀረኝ ጠላቶቼ ይርዳሉ፣ ይፈራሉ አሉ። ወኡሒለት ሊየል ገናኢም፣ የምርኮ ገንዘብንም በመጠቀም ላይ ተፈቅዶልኛል። ወጁዒለት ሊየ አርዱን ጠሁሩን ወመስጂዳ፣ መሬትም ለኔ ንጹሕ ተደርጋልኛለች፣ መስገጃም ቦታ ተደርጋልኛለች። ማለትም የግድ ስግደትን በተወሰነ ቦታ ላይ አድርግ ተብዬ አልተገደድኩም ለማለት ፈልገው ነው መልእክተኛው ሰለላሁ ዐለይሂ ወሰለም። ወኡርሲልቱ ኢለናሲ ካፋ፣ ወደ ሰው ልጆች በሙሉ ነው ደግሞ የተላኩት አሉ ነቢዩ። ወኹቲመ ቢየ ነቢዩን፣ ነቢይነትም በእኔ ተዘግቷል። ማለትም አላህም ነቢያትን ከኔ መምጣት በኋላ አይልክም፣ እኔ የመጨረሻው ነቢይ ነኝ ለማለት ፈልገው ነው። ቡኻሪና ሙስሊም ዘግበውታል። ቡኻሪ በዘገቡትና አቡ ሁረይራ ባስተላለፉት ሐዲስ ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የኔና ከኔ በፊት የተላኩት ነቢያቶች ምሳሌያቸው ልክ አንድን ቤት አስውቦና አሳምሮ እንደገነባ አንድ ሰው ነው። ይህ ሰው ምንም እንኳን ቤቱን አሳምሮ ገንብቶ የጨረሰ ቢሆንም የአንዲትን ቡሉኬት ክፍተት ግን ቀርታው ነበር። ሰዎቹም ታዲያ የዚህን ሰውዬ ቤት እየጎበኙ ማማሩንም በማየት እየተገረሙ እንዲህ ብለው አሉት፣ ቤትህ ምርጥ ነበር፣ ይህቺ የአንድ ብሉኬት ያላት ቦታ ተዘግታ በነበር አሉት። ከዚያም ነቢዩና ሰለላሁ ዐለይሂ ወሰለም ይህንን ምሳሌ ከተናገሩ በኋላ እንዲህ አሉ፣ ፈአነ ለቢና፣ ያቺ የቀረችው የአንዷ ብሉኬት ክፍተት እኔ ነኝ። ወአነ ኻተሙ ነቢይን፣ እኔም የነቢያቱ መደምደሚያ የመጨረሻው መቋጫው ነኝ አሉ። ቡኻሪ፣ ሙስሊም፣ አቡ ዳውድ እንዲሁም አሕመድን ባስተላለፉት ሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይለናል። አነ ሰይዱ ወለዲ አደም የውመል ቂያማ፣ በፍርዱ ቀን ሕዝቦቹን በመልካም ነገር የምበልጠው ዋናው እኔ ነኝ አሉ። ወአወሉ መን የንሸቁ ዐንሁ ልዐርድ፣ ሰዎችም በሙሉ ሲቀሰቀሱ በመጀመሪያ ከቀብር የምወጣው እኔ ነኝ። ወአወሉ ሻፊዕ ወአወሉ ሙሸፈዕ፣ አላህ ፊትም የመጀመሪያው አሸማጋይ ሆኖ ቀራቢ፣ ሽምግልናውም እሺ የሚባለው እኔ ነኝ አሉ ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ለመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ከውሰር የሚባልን ወንዝ ሰጥቷቸዋል። አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ የሆነን ወንዝ በጀነት ውስጥ እሰጥሃለሁ ብሎ ቃል ገብቶላቸዋል። ይህም እሰጥሃለሁ ያላቸው ወንዝ ስሙ ከውሰር ይባላል። እሳቸውም ህዝቦቻቸውን ከዚህ ከተሰጣቸው ወንዝ ያጠጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኢስራ በወጡ ጊዜ ከገጠማቸው ነገር ውስጥ አንዱን ሲነግሩን አነስ ኢብኑ ማሊክ ባስተላለፈው ሐዲስ ቡኻሪ በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እኔ በጀነት ላይ እየተጓዝኩ እያለሁ አንድን ወንዝ አየሁ። የዚህ ወንዝ ዳርዳሩ ታዲያ ዱር በሚባል ሉል የተለበጠ የተዋበ ነው። እኔም ما هذا يا جبريل፣ አንተ ጅብሪል ይሄ ምንድነው አልኩት። ጅብሪልም هذا الكوثر الذي أعطاك ربك፣ ይህማ ጌታ የሰጠህ ከውሰር የሚባለው ወንዝ ነው አለኝ አሉና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የዚህ ወንዝ ጭቃው አዝፈር የሚባል ጥሩ ሽታ ያለው የሚስክ አይነት ነው አሉ። ለመሆኑ የከውሰር ወንዝ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንደምናየው ያህል በሚገባን ሁኔታ ስለ መልኩና ስለ ሽታው የከውሰርን ወንዝ ምን አይነት እንደሆነ ነግረውናል። እርሱ በጀነት ላይ የሚፈስ ወንዝ ነው። ይህ ወንዝ ጥልቀትም የለውም። በእርግጥም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የዚህ ወንዝ ጭቃው አዝፈር የሚባል ሚስክ ነው።
በሱም ላይ ሉልና ያቁት የሚባሉ የከበሩ ማዕድናት አሉበት አሉ። ይህም የሚያሳየን የዚህ ወንዝ ጥልቀቱ አነስተኛ እንደሆነ ነው። ሰዎችም በውስጡ ያሉትን የከበሩትን ማዕድናት እያዩ የሚደሰቱበትን ዕድል ይፈጥርላቸዋል። የዚህ ወንዝ ዳርዳሩ ደግሞ የተለበጠው የተዋበው በወርቅ ነው። በዳርዳሩም ያማሩ የሆኑ ሕንፃዎች ተገንብተውበታል። ልክ እንደዚሁ በከውሰር ወንዝ ዳርዳር ደግሞ ብዙ የሆኑ መጠጫ ዕቃዎች አሉ። የእነዚህ መጠጫዎች ብዛት ደግሞ እንደ ሰማይ ከዋክብት የበዛ ነው። ይህንን ወንዝ ሲቀምሱት ምን አይነት ጣዕም አለው? መልኩስ ሽታውስ እንዴት ያለ ነው ከተባለ የዚህ ወንዝ ሁኔታ ልክ እንደ ዱንያ ወንዝ ያለ አይነት ሁኔታ የለውም። ሲቀምሱትም ከማር በላይ ይጣፍጣል። ከሰልጅ በላይም በአማርኛው ከእቀቅ በላይም የነጣ መልክ አለው። ሽታውም ሚስከል አስፈር ከሚባል ጥሩ ሽታ በላይ ያውዳል፣ ይሸታል። የከውሰር ወንዝ ብሎ ማለት እንግዲህ ይህ ነው። አብደላህ ኢብኑ ዑመር ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከውሰር በጀነት ውስጥ ያለ ወንዝ ነው። ዳርቻውም በወርቅ የተዋበ ነው። ውሃውም የሚፈሰው በዱርና ያቁት በሚባሉ የከበሩ ማዕድናት ላይ ነው። አፈሩም ከሚስክ በላይ ጥሩ ሽታ አለው። ውሃውም ከማር በላይ ይጣፍጣል፣ ከቀቅ በላይም ይነጻል አሉ። ቲርሚዚ ዘግበውታል። እንዲህ ብሎ የሚል ሐዲስ ደግሞ አለ። አነስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማየ ሰማያት በወጡ ጊዜ መልአኩ ጅብሪል ወደ ሰማዕ ዱንያ ማለትም ወደ ቅርቢቷ ሰማይ ይዟቸው ወጣ። ከዚያም እሳቸው ወንዝን አዩ። በወንዙም አቅራቢያ ከሉልና ከዘበርጀድ የተሰራን ሕንፃ አዩ። ከዚያም አፈሩን ቢያሸቱት ሚስክ ሚስክ ይሸታል። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለጅብሪል አንተ ጅብሪል፣ ይህ ወንዝ ምንድነው አሉት። ጅብሪልም ይህማ ጌታህ ላንተ ያስቀመጠልህ ነው አላቸው ይለናል አነስ ኢብኑ ማሊክ ረዲየላሁ ዐንሁ። ይህንን ሐዲስ ታዲያ የኢስላም ሊቃውንት ሲያብራሩት እንዲህ አሉ። አነስ ረዲየላሁ ዐንሁ እዚህ ጋር በሐዲሱ አረዳድ ላይ ግንዛቤ ላይ የተመሳሰለበት ነገር አለ፣ አሊያም ሐዲሱን የዘገቡት ሰዎች የተመሳሰለባቸው ነገር አለ አሉ። ምክንያቱም አነስ አሁን ባየነው ሐዲስ እንደተናገረው በቅርቢቱ ሰማይ ነው የከውሰርን ወንዝ ያዩት እያለን ይገኛል። ይህንን ሐዲስ ካለፉት ሐዲሶች ጋር ስናስማማው ማለትም ከውሰር ጀነት ውስጥ ነው ካሉት ሐዲሶች ጋር ስናስማማው ታዲያ መልሱ የሚሆነው እንዲህ ነው። ከውሰር የሚባለው ወንዝ የሚፈሰው መፍለቂያው መነሻው ከጀነት ሲሆን ከዚያም ወደ ቅርቢቷ ሰማይ ሰማዕ ዱንያ ይወርድና ድጋሚ በቅርቢቷ ሰማይም ይፈሳል ማለት ነው። ይህም ብሎ ማለት የፉራትና የኒል አሊያም የአባይ ወንዝ መነሻቸው ከጀነት ሆኖ በጀነት ይፈሱና ወደ ሰባተኛው ሰማይ ይወርዳሉ። ከዚያም ወደ ቅርቢቷ ሰማይ ሰማዕ ዱንያ ይፈሳሉ። ከእነርሱም ውስጥ ወደ ምድር የሚፈሱ አሉ እንደተባለው አይነት ነው። ባይሆን ከውሰር ግን በሰባተኛው ሰማይ ከፈሰሰ በኋላ ነው ወደ ቅርቢቷ ሰማይ የሚፈሰው የሚል ነገር የለም። ወላሁ ተዓላ አዕላ ወአዕለም። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።